ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ በዓለም ላይ Guinness Book ላይ የተመዘገቡ ሰዎች ነው። ላኪ ሪች ይባላል። ይሄ ሰው በጣም ሰውነቱን በመነቀስ Guinness Book ላይ መመዝገብ ችሏል ማለት ነው። መህመት ኦዚዩርክን ተዋወቁት። ይሄ ሰው በፕላኔታችን ላይ ባለረጅሙ አፍንጫ ነው። አፍንጫውን 8 ሴንቲሜትር ነው። ራልፍ ቡቹሌዝን ተዋወቁት። ፊቱን በጣም የተበሳና በቁጥር አንደኛ ደረጃ ወንድ ነው። በዚህም ነው Guinness Book ላይ ሊመዘገብ የቻለው። ስሚዝን ተዋወቁት። ይሄ ሰው አይኑን በጣም በማውጣት ነው Guinness Book ላይ የተመዘገበ። ጋሪ ተርነርን ተዋወቁት። ይሄ ሰው ሰውነቱ ወይም ቆዳው በጣም በመለጠጥ ነው ቁጥር አንድ ላይ ሊመዘገብ የቻለው። ቆዳውንም 15.8 ሴንቲሜትር ድረስ መለጠጥ ይችላል። ያው ቪዲዮ ላይ እንደምትመለከቱት 15.8 ሴንቲሜትር ድረስ እየለጠጠ ነበረ። ኪም ጉድማን ተዋወቋት። እሷም በጣም አይኗን በማውጣት እሷም ቁጥር አንደኛ ነች በዓለም ላይ። ጋሪ ተርነርን በድጋሚ ተዋወቁት። እሱ ብዙ የልብስ ማንጠልጠያዎችን ፊቱ ላይ በማንጠልጠል ነው ይህን ድል ሊያገኝ ይቻላል። እንደምትመለከቱትም ፊቱ ላይ ብዙ ነገሮች ማንጠልጠል ችሏል። በዚህም አንደኛ ሊሆን ችሏል። ድጋሚ Guinness Book ላይ ሊመዘገብ ችሏል። ዩጂያንጂያን ተዋውቋት። እሷ ደግሞ በዓለማችን ላይ ባለረጅሙ የአይን ሽፋሽፍት ባለቤት ነች። Guinness Book ላይ መመዝገብ ትችላለች። የአይኗ ሽፋሽፍት ርዝመቱም 12.40 ሴንቲሜትር ነው። ቻክ ሄልሜክን እና ቻርሎቲ ገትንበርግን ተዋውቃት። እነሱም በጣም በጣም የተነከሱ አረጋውያን እና ሴቶች ናቸው። በዚህ እድሜያቸው በጣም ሰውነታቸውን መነቀሳቸው Guinness Book ላይ ሊመዘገቡ ችለዋል። ሹኳን ታንግ ይባላል። ይሄም እንደምትመለከቱት በታችኛው ከንፈሩ ወይም ታችኛው ፊቱ ሙሉ በሙሉ መሸፈን የቻለ ሰው ነው። እንደምትመለከቱት በጣም አስገራሚ ሰው ነው። በጣም ይከብዳል እንደዚህ ማድረግ፣ እውነት ለመናገር በጣም ያስፈራል። Risk ኡን ወስዶ እንደዚህ የሞከረው እንግዲህ በጣም ማድነቅም ይገባናል። ፊቱንም ለ53 ሰከንድ ያክል ነው እንደዚህ አድርጎ ማቆየት የቻለው። ከእናንተ መሀል መሞከር የሚችል ካለ፣ ሪከርዱ ማሻሻል የሚፈልግ ካለ መሞከር ይችላል። ዳሊበር ጃላቬዊችን ተዋወቁት። ብዙ ማንኪያዎችን ፊቱ ላይ በማንጠልጠል ነው ደግሞ Guinness Book ላይ ወይም balance በማድረግ ነው Guinness Book ላይ ሊመዘገብ የቻለው። ፒሪስን ተዋወቁት። ይሄ ደግሞ ጆሮውን በጣም በመለጠጥ ነው Guinness Book ላይ ሊመዘገብ የቻለው። ጆሮውንም 3.55 ሴንቲሜትር ወይም 11 ኢንች መለጠጥ ችሏል። ኦላ ክቭራንሶን ተዋወቁት። አፍንጫ ውስጥ ብዙ የክብሪት እንጨቶች በመሰካት ነው Guinness Book ላይ መዘገብ የቻለው። እንደምትመለከቱ በጣም ብዙ እንጨቶች ነው የክብሪት እንጨቶች ነው ሊከት የቻለው። 33 እንትኖችን ነው ደግሞ እንጨቶችን ነው ሊከትም የቻለው። ጋወሪንም ተዋወቁት። ጆሮውን ወይም በጆሮ የተበሳውን ለጌጥ የተበሳውን ጆሮውን በጣም ከባድ መኪና የጎተተበት ይሄም ነው Guinness Book ላይ መዘገብ የቻለው። እንደምታዩት በጆሮ በጌጦች ብቻ ሊመዘገብ የቻለው ነው። ፍራንሲስኮ ዶሚንጎስ ጃኩዊንን ተዋውቁት። አፉ የዱር ወይም ደግሞ በጣም ሰፊ አፍ በመባል ነው Guinness Book ላይ ሊመዘገብ የቻለው። እንደምትመለከቱት ትላልቅ እቃዎችን ነው አፉ ውስጥ ሊከት የሚችለው። የኮካ እቃዎችን ሙሉ አፉ 17 ሴንቲሜትር ድረስ ይሰፋል ማለት ነው።
አንታናስ ኮንትሪማንን ተዋወቁት። በጣም ከባድ ሰውን በጺሙ ያነሳ ሰው ነው። እንደምትመለከቱት በጺሙ ብቻ ነው ይችን ሴትዮ ያነሳት። በጣም የሚገርም ነው። 63 ኪሎ ግራም ነው ያነሳው። 63 ኪሎ ግራም በጺሙ አስባችሁታል? በጣም የሚደነቅ ሰው። ዌሽንጊዎቹን ተዋውቋት። ብዙ መርፌዎችን በጭንቅላቷ እና በጭንቅላቷ ውስጥ በመሰካት ነው እንግዲህ Guinness Book ላይ መዘገብ የቻለች። እንደምትመለከቷት ጭንቅላቷ ሙሉ በሙሉ በመርፌዎች የተሞላ ነው። 2188 ነው ጭንቅላቷ ልትከት የቻለችው። ኒክስት ኦቨሪን ተዋውቁት። ባለረጅሙ ምላስ ነው። እንደምትመለከቱት ምላሱ በጣም ረጅም ነው። በጣም ይህም Guinness Book ላይ ያስመዘግበው ይችላል ማለት ነው። 10.1 ሴንቲሜትር ነው ምላሱ። ግሪሽን ኩማርን ተዋወቁት። ከህንድ ነው። እሱም ረጅም ገመድ በአንድ ደቂቃ ውስጥ በአፍንጫውና በአፉ በማስገባትና በማውጣት ነው። በጣም ጎበዝ ነው። እኔም በግሌ አድንቄዋለሁ። አሽርታ ፈርማንን ተዋወቁት። በአፍንጫ ላይ ረጅሙን ነገር balance በማድረግ ለረጅም ጊዜ የማቆየት ነው። እንደምትመለከቱት በጣም ረጅም ነው። 10 ምናምን ሜትር ይሆናል በግምት። ይህን 15.95 ሴንቲሜትር እንትን ነው ማንሳት የቻለው። ካራሪ ናትቻራጅን ተዋወቁት። በአፉ ውስጥ ብዙ ገለባዎችን በመሙላት ነው እንግዲህ Guinness Book ላይ ሊመዘገብ የቻለው። እንደምትመለከቱት በጣም ከባድ ነው እውነት፣ ግን ተወጥቶታል። 692 እንጨቶችን ነው ያስገባው። ብራንደን ኪን ተዋውቋት። በአይኗ ውስጥ ወተት በማፍሰስ አምስት ኢላማዎችን በማቀባበል በፈጣን ጊዜ ነው እንግዲህ በማስገባት በማቀጣጠል እሳት ውስጥ በማቀጣጠል ነው እንግዲህ Guinness Book ላይ ልትመዘገብ የቻለችው። እንደምትመለከቷት በአፍንጫ ያስገባች ነው ባይኗ የምታወጣው። ከባድ ነው እውነት፣ ቢሆንም ግን ተወጥተዋለች። ከባድ ነው በጣም፣ ቢሆንም ግን ተወጥታ Guinness Book ላይ ስሟ መመዝገብ ትችላለች። እንግዲህ ይህን ለማድረግም 34.9 ክንድ ብቻ ነው የጠበቅባት። አድንቋት። በርናቢ ኳርባክስን ተዋወቁት። በጣም ብዙ ሚስማር በአፍንጫ ውስጥ በማስገባት በ30 ሰከንድ ውስጥ 15 በ30 ሰከንድ ውስጥ 15 ሚስማሮችን አፍ ውስጥ መክተት የቻለው። ዴቪድ ሩሽን ተዋወቁት። ዴቪድ ሩሽ በአፍ ውስጥ በብዛት የሚበሩ ሻማዎችን በማስገባት ነው Guinness Book ላይ ሊመዘገብ የቻለው። እንደምትመለከቱት በጣም በጣም ብዙ ብዙ ሻማዎችን ነው እንደዚህ ላስገባ የቻለው አፍ ውስጥ። እናንተ ብትሆኑ ትሞክሩታላችሁ። 100 ሻማዎችን ነው ሊያስገባ የቻለው። በዛ ላይ እሳትም እያነደደ ነው። በመጨረሻም ኪሩቤል ይልማን ተዋወቁት። ኢትዮጵያ ውስጥ የሚኖረው በአፉ ውስጥ ለረጅም ደቂቃ ውሃ በማውጣት ነው እንግዲህ Guinness Book ላይ ሊመዘገብ የቻለው።